እኔ ጳውሎስ የተነካበት ነገር በጣም ይገርመኛል። I don't know እንዴት እንደሆነ። ጳውሎስና በርናባስ በደርቤን የምስራቹን ቃል ሰብከው ብዙ ደቀ መዛሙርት ካፈሩ በኋላ ወደ ልስጥራን፣ ወደ ኢቆንዮን፣ ወደ አንጾኪያ ተመለሱ። የደቀ መዛሙርቱንም ልብ በማበረታታትና በእምነታቸው ጸንተው እንዲኖሩ በመምከር ወደ እግዚአብሔር መንግስት ለመግባት በብዙ መከራ ማለፍ አለብን አለ። ይገባናል አለ። አንተ ሞተሃል የተባለው ነገር እውነት ነው? አዎ ይገባኛል አለ። ተወግረህ ምናምን ከከተማ አባረው ነበር ጳውሎስ። አዎ በቃ በዚህ እኮ ማለፍ አለብን። ሊያጽናኑት መጥተው አጽናንቷቸው፣ እሱ አጽናኗቸው ነው የሚለው፣ by the way እንድትልለት ሳይሆን እሱ ራሱ አጽናንቶ ትመለሳለህ። ጳውሎስ ጋር ልቡን አታወርደው። በኋላ ላይ እናነባዋለን። አንድ ጊዜ አጋቦስ የሚባል ሰው መጣና የጳውሎስን የመጸለያ ይሄ መታጠቂያውን አነሳ። መታጠቂያቸውን አስቀምጠው ምናምን ነው የሚሰበሰብ። አነሳና እሱን አሰረና የዚህ መታጠቂያ ባለቤት ብዙ እስራት ይገጥመዋል ሲል ብቅ አለና ጳውሎስ እኔ እስከ ሞት ድረስ ነው የተዘጋጀሁት አለ። በስርዓት እንዳታስቆመኝ ወንድም አለ። አልሞት ብዬ አይደል እንደ ይኸው እስካሁን እያገለገልኩ ያለሁት። ሌላ ቦታ ላይ ብሄድ ብሞት ክብሬ ነው ይላል ሲመሰክር እኮ። ክብሬ ነው ከእናንተ ስላላችሁ ነው እንጂ አለ፣ ብሞት ክብሬ ነው። ያ ደማስቆ ያየሁትን ሰውዬ አየዋለሁ እንደገና አለ። ናፍቆታል ኢየሱስን ማየት። I wish እሱ ጋር ብሆን አለ። ግን for you እዚህ ነኝ። ደማስቆ ያለው ሰውዬ ናፍቆ ያ ያየኝ አንድ ቀን በአይኑ አይቶኝ የሄደው ሰውዬ ናፍቆኛል አለ። ወደ እግዚአብሔር መንግስት ለመግባት በብዙ መከራ ማለፍ አለብን አሏቸው። ከዚያም የአብያተ ክርስቲያናቱ ሽማግሌዎች ከሾሙላቸው በኋላ በጾምና በጸሎት ላመኑበት ጌታ አደራ ሰጧቸው። በጲስድያም አልፈው ወደ ጵንፍልያ መጡ። የጌርጌንም ቃሉን ከሰበኩ በኋላ ወደ አጣሊያ ወረዱ። ከአጣሊያም እስካሁን ላከናወኑት ስራ ለእግዚአብሔር ጸጋ በአደራ ወደ ተሰጡባት ከተማ ወደ አንጾኪያ በመርከብ ተመለሱ። እዚያም በደረሱ ጊዜ ቤተ ክርስቲያን በአንድነት ሰብስበው እግዚአብሔር በእነርሱ አማካኝነት ያደረገውን ሁሉ ደግሞም ለአሕዛብ እንዴት የእምነት በር እንደከፈተላቸው ተናገሩ። በዚያም ከደቀ መዛሙርቱ ጋር ብዙ ጊዜ ተቀመጡ። ሃሌሉያ! ከዚህ ሰው ጋር አንድ ቀን ራሱ ማገልገል ደስ ይላል። ኢየሱስን እንድትወዱት ነው የሚያደርገው። በቃ እንድትወዱት ያደርጋችኋል። ምንም አይመስለውም። የትም ከተማ ይገባልሃል። ብዙ ቦታ by the way ራሱ ጌታ ከልክሎት ያውቃል። ጳውሎስ እዚህ እንዳትሄድ እየተባለ ይቀራል። እሱ ሊሄድ በቃ በዛ በኩል እንዳናልፍ የጌታ መንፈስ ከለከለን። ወደ ኢየሩሳሌም የሄደው በበዓላቸው ነው። By the way በ same በዓል ኢየሱስን ባደቀቁበት በዓል ብዙ ስጦታ ይዞ ሄደ። በርናባስም ማርቆስ የተባለውን ዮሐንስ አብሯቸው እንዲሄድ ፈለገ ይላል። የሆነ ቀን ላይ ነው ደግሞ። ጳውሎስ ግን እርሱን ይዞ ለመሄድ አልፈለገም። ምክንያቱም ቀደም ሲል ማርቆስ ከእነርሱ ተለይቶ በጵንፍልያ ስለቀረና ወደ ስራ አብሯቸው ስላልሄደ ነበር። እንግዲህ አንድ ቀን ጵንፍልያ ላይ ማርቆስ የጳውሎስን አካሄድ ሲያይ፣ ማርቆስ ወጣት አገልጋይ ነው በጊዜው፣ እነሱ ቤት በጣም ጸሎት ይደረጋል። ግን ጳውሎስን ሲያየው unusual የሆነ ሰው ነው። ከድንጋይ ወገራ ተነስቶ ምናምን ወደዛ እንሂድ ወደዛ እንሂድ ምናምን የሚል ሰው ነው። ስለዚህ ምን አደረገ ይላል፣ ቀረ ይላል። እኔ አልሄድም አለ። እና ጳውሎስ ቂም ይዟል። አገልግሎት ላይ መቅረት ምናምን መሄድ ነው ነው የሚለው ጳውሎስ። ቀልድ አያውቅም። በቃ ምን ሆነ ነው አንተ አልገባም፣ ያንን ብርሃን ስላላየ ነው፣ ና ተከተለኝ ሊልህ ይችላል። ከዛ ያው በርናባስ ደግሞ ባህሪውን ታውቃላችሁ፣ የመጽናናት ልጅ ነው። ደከም ያሉትን ጠበቅ ያደርጋል ወደኋላ ቀረት ብሎ። እንዲህ የከረረ አለመግባባት በመካከላቸው ስለተፈጠረ እርስ በእርስ ተለያዩ። ስለዚህ በርናባስ ማርቆስን ይዞ በመርከብ ወደ ቆጵሮስ ሄደ። For the first time ያ መጀመሪያ የተቀበለውን ወዳጁን አጣው ጳውሎስ። ለጳውሎስ pain ም አለው ብዬ አስባለሁ። ምክንያቱም ማንም ባልተቀበለው ጊዜ እሱ ነው ይዞት የሄደው። ማንም ባልተቀበለው ጊዜ በርናባስ ነው ለሐዋርያት ያስተዋወቀው። This boy, this young man በውስጡ አንድ ነገር አለ ያለው በደከመ ጊዜ ሰው በሚያስፈልገው ጊዜ አስተዋውቆታል። አሁን ግን ሐዋርያው ጳውሎስ ለዓላማውና ለእቅዱ ስበክ ለተባለው አቅጣጫና ዓላማ ጓደኛ ነሽ፣ እጮኛ ነሽ፣ ወዳጅ ነሽ የሚባል ነገር አያውቅም። በርናባስ ወይ ተከተለኝ ወይ ሂድ አለ። ወይ ተከተለኝ፣ ከዛሬ የሰበክንበት ቦታ ሄደን follow up እናድርግ፣ ካልሆነ ግን ክርክራቸው ከረረ። ለምን መሰለ? ጳውሎስ ቀልድ አያውቅም። በ mission ኑ ጉዳይ ላይ ያኔ በደማስቆ በተገለጠለት በኢየሱስ ጉዳይ ላይ ከማንም ጋር የፈለገ ነገር ይምጣ አይቃለድም። ቻው ብሎት ሄደ። እርስ በርስ ተለያዩ። ስለዚህ በርናባስ ማርቆስን ይዞ በመርከብ ወደ ቆጵሮስ ሄደ። ጳውሎስ ግን ሲላስን መረጠ። ሲላስን ደግሞ አየት አድርጎታል መሰለኝ። ከዚህ በፊት እዛ ኢየሩሳሌም እያሉ አብረዋቸው የተላኩ ሰዎች ናቸው። ወንድሞችም ለጌታ ጸጋ አደራ ከሰጡት በኋላ ተለይቷቸው ሄደ። አብያተ ክርስቲያንም እያበረታታ በሶሪያ በቂልቅያ በኩል አለፈ። ምዕራፍ 16 ላይ ደግሞ አንድ ወጣት ተዋወቀ። ማን የሚባል? ጢሞቴዎስን ተዋወቀ። Young man ከመጡት ሁሉ ውስጥ በኋላ ጳውሎስን የተካ ሰው ነው ይባላል። ለምን? ጢሞቴዎስን ወዶታል ገና ሲያየው ጳውሎስ እና በጢሞቴዎስ ምክንያት ብዙ ዋጋ ከፍሏል። ለምን? አሕዛብ ነው ጢሞቴዎስ፣ ያልተገረዘ ነው እና ለአይሁድ ሲል ወስዶ ገረዘው ይላል መጀመሪያ። እና ደግሞ famous ነው ጢሞቴዎስ ስሙም እንደሚል። ጳውሎስ ወደ ደርቤን ወደ ልስጥራን ደረሰ። በዚያም እናቱ አይሁዳዊት ሆና በጌታ ያመነች አባቱ ግን የግሪክ ሰው የሆነ ጢሞቴዎስ የተባለ አንድ ደቀ መዝሙር ነበረ።
እርሱም በልስጥራንና በኢዮቄን በነበሩት ወንድሞች ዘንድ መልካም ምስክርነት ነበረው። ጳውሎስም ይህ ሰው ከእርሱ ጋር እንዲሄድ ፈለገ። ስለዚህ በዚያ አካባቢ በነበሩ አይሁድ ምክንያት ይዞ ገረዘው። ስሙ አሁን እሺ፣ ወንጌልን ለአሕዛብ መስበኩ አንድ ከባድ ነገር ሆኖ ሳለ ጭራሽ የአሕዛብ የሆነ አገልጋይ ሊያፈራላችሁ ነው። ጭራሽ ጭራሽ አሕዛብ የሆነ አገልጋይ ሊመጣ ነው። ለዛ ነው ሉቃስ ወንጌልን ሲጽፍ ከጳውሎስ ሰምቶ ነው የጻፈው። ብዙ የመርከብ ጉዞዎች አድርገዋል፣ ብዙ ነገር አድርገዋልና ሉቃስ more focus ያደረገው ምኖች ላይ ነው? አሕዛቦች ላይ ነው። በቃ ማንም ወንጌልን ሰምቶ ኢየሱስ እኮ በቃ እንደሚወደው feel እንዲያደርግ ያደረገ ጸሐፊ ነው። ይሄንን ግን ከማን ስሜቱ እንደተቀበለው ታውቃላችሁ? ከአሕዛብ አገልጋይ ከሆነው ከጳውሎስ ነው። ከጴጥሮስ ጋር ተጣልቶ ያውቃል ጳውሎስ በአሕዛቦች ምክንያት። ለምን ጴጥሮስ ከእነሱ ጋር ይበላል? ልክ አይሁዶች ሲመጡ ያስመስላል፣ ከእነሱ ጋር አልበላም ምናምን ብቻውን ይበላል። ጳውሎስ መጣ ፊት ለፊት፣ ምን ሆነ ነው አለ። እነሱ ወንድሞች አይደሉም አለ። እኔ ዋጋ እየከፈልኩ ያለሁት ወንጌል የምሰብክላቸው ናቸው። አንተ ልክ ናቸው ከምትል ከአይሁዶች ይልቅ ወንጌልን የተቀበሉኝ ናቸው። ምን ሆነ ነው አይሁዳዊ ስታይ የምትሸሻቸው አለ። ፊት ለፊት ተቃወምኩት አለ። በጣም respect ያደርገዋል፣ ግን በዚህ ጉዳይ በወንጌሉ ጉዳይ ቀልድ አያውቅም። ነውር ነው አለ። Brothers ናቸው እነዚህ፣ በክርስቶስ የመጡ ወንድሞቻችን ናቸው አለ። ለሚያምኑ ሁሉ ክርስቶስ ሞቷል። አይሁዳዊ ሲመጣ የምታሸማቀቃቸው ምክንያት የለም። ብዙ ጊዜ በመልእክቱ ጽፏል። በክርስቶስ ያገኛችሁትን ነፃነት ሊይዙ የሚፈልጉ ወደ ገላትያ ሲጽፍ ለምን አይሁዳውያኖች መጥና የሙሴን ሕግ ፈጽሙ፣ ተገረዝ አንተ ምናምን ይሏቸዋል። እና በቃ አይሁዳዊ ሰባኪ ሲመጣ ገላትያ ያሉ አህዛብ የሆኑ ቅዱሳን እሺ ብለው አንድ ላይ ተቀላቅለዋል፣ ወንጌል ሰምተዋል። ግን አይሁዳዊ ሰባኪ ሲመጣ በቃ ኩንን ነው። እነዚህን ውሾች እንኳን ጌታ ወዷቸዋል ምናምን ይላል። ከዛ መልእክት ጻፈ ጳውሎስ፣ ተንገበገበ። በክርስቶስ ያገኛችሁትን ነፃነት እንደገና ወደ ባርነት ሊያረጓችሁ ይፈልጋሉ አለ። በነበርኩ ጊዜ ፊት ለፊት ነው የተናገርኳቸው አለ። ማንም ሰው ከእንግዲህ በኋላ አይሁዳዊ የግሪክ ሰው የለም፣ በክርስቶስ ሁሉ አንድ ነው አላቸው። ከዛ እዛ አሕዛቦች yes yes በቃ አይሁዳዊ እንዲያውም አላቸው ዕብራውያን መልእክት ላይ ካነበባችሁት አንተ ይኸውልህ የምትመካ ትቆረጣለህ አላቸው። አይሁዳዊ ትቆረጣለህ። በወንጌል ቀልድ የለም። ኢየሱስ የሞተው ለሁሉ ነው። ስለ እነዚህ ሰዎች እኔ እሞታለሁ እያለ ነው። ዋጋ ከፍላለሁ። ምንም እንኳን አይሁዳዊ ሆኜ ባድግም በስጋ ወንድሞቼ የሆኑ ሮሜ ምዕራፍ 9 ላይ በስጋ ወንድሞቼ የሆኑ ስለ እነሱ ምጥ ቢይዘኝም፣ ምክንያቱም የሕግ መጽሐፍ ለእነሱ ነው የተሰጠው፣ ቃል ኪዳን ለእነሱ ነው የተሰጠው። ግን ወንጌልን ለአሕዛብ በማድረስ አልደራደርም። ጳውሎስ ባይመረጥ ኖሮ ብዙ የአሕዛብ ከተማ ወንጌል አይሰማም ነበር። ብዙ የአሕዛብ ከተማ እኛን ጨምሮ። ጢሞቴዎስ የተባለ አንድ ደቀ መዝሙር ነበር ይላል። ከዛ ጢሞቴዎስን ወሰደው። ሐዋርያት ሽማግሌዎች በኢየሩሳሌም ያሳለፉትን ውሳኔ ተቀብለው እንዲጠብቁ ለምዕመኑ ይሰጡ ነበር። አብያተ ክርስቲያናትን በእምነት እየበረቱ ዕለት ዕለት በቁጥር እየጨመሩ ሄዱ። ጳውሎስ ባልደረቦቹ ቃሉን በእስያ እንዳይሰብኩ መንፈስ ቅዱስ ስለከለከላቸው በፍርጊያ በገላትያ አገር አልፈው ሄዱ ይላል። መንፈስ ቅዱስ አትስበኩ ሲላቸው አይ በቃ እዚህኛው ነው የከለከለን ፍርጊያ እንሂድ ብሎ ደግሞ ይሄዳል። በቃ እንዲህ አይነት ነው life። አንድ ቀን ከጳውሎስ ጋር ብትሉ የሞት አደጋ ነው የምትሰሙት። ሰቅጣጭ የሆነ ዛቻ ነው የሚደርስባቸው። ቁጥር 8፣ ስለዚህ በሚሲያ በኩል አድርገው ወደ ጢሮአዳ ወረዱ። ጳውሎስም ሌሊት በራእይ አንድ የመቄዶንያ ሰው ወደ መቄዶንያ ተሻግረህ እርዳን ብሎ ሲለምነው አየ። መቄዶንያ ማለት የግሪክ ከተማ ነች። እንግዲህ ጳውሎስ ይህን ራእይ ካየ በኋላ እግዚአብሔር ወንጌልን እንድሰብክላቸው ጠርቶ፣ ያው ሰው እንኳን ከዛ ሲጠራው በቃ የጠራኝ ወንጌል እንድሰብክ ነው አለ። ወንጌል ስበክልን እኮ አለ እርዱን ያለው ሰውየው በራእይ እርዱን ሲል ብድግ አለ። ወንጌልን መቄዶንያ እንድስበክ የሚረዳቸው ወንጌል ነው። እሱን የረዳው ነው እነሱን የሚረዳው። ከዛ ስሙ ጠርቶናል ብለን በመወሰን ወዲያ ወደ መቄዶንያ ለመሄድ ፈለግናል። ከጢሮአዳ በመርከብ ተነስተን በቀጥታ ተጉዘን ወደ ሳሞትራቄ መጣን። በማግስቱም ጉዟችንን ወደ ናጶሌ ቀጠልን። ከዚያም የሮማውያንን ቅኝና የአካባቢውን የመቄዶንያ ግዛት ዋና ከተማ ወደሆነችው ወደ ፊልጵስዩስ ገባን። በዚያም አያሌ ቀን ተቀመጥን። ፊልጵስዩስ ቤተክርስቲያን ደግሞ ያኔን የተተከለችው። ወደ መቄዶንያ እየሄደ መሀል ላይ ፊልጵስዩስ አረፉ። ሲያይ እዛ አካባቢ እነ ሊዲያ ምናምን አሉ፣ ልባቸው የተከፈተ። በቃ እዚህማ ሻራ ባሳና በቃ ወንጌል አለ እዚያ አለ። በሰንበት ቀንም የጸሎት ስፍራ በመፈለግ ከተማይቱ በር ወጥተን ወደ አንድ ወንዝ ወረድን። በዚያም ተቀምጠን ተሰብስበው ለነበሩ ሴቶች መናገር ጀመርን። ከሚያዳምጡት ሴቶች መካከል ሊዲያ የምትባል አንዲት ሴት ነበረች። እርሷም እግዚአብሔርን የምታመልክና ከትያጥሮን ከተማ የመጣች የቀይ ሐር ነጋዴ ነበረች። ጌታም ጳውሎስ የሚናገረውን በማስተዋል ትሰማ ዘንድ ልቧን ከፈተላት። እርሷና ቤተሰቦቿ ከተጠመቁ በኋላ በጌታ ማመንን በእርግጥ ከተረዳችሁልኝ ወደ ቤቴ መጥታችሁ ጥቂት ተቀመጡ በማለት አጥብቃ ለመነችን አለ። በፊልጵስዩስ የተመሰረተችው ቤተ ክርስቲያን ሊዲያ ቤት ነው። አንድ ቀን ወደ ጸሎት ስፍራ ስንሄድ በጥንቆላ መንፈስ ትንቢት የምትናገር አንዲት የቤት አገልጋይ ውቺ ሴትዮ ደግሞ ያመጣችባቸው መከራ። ጌታን ሰው እኮ አጋንንት አስወጥቶ እኮ famous ይሆናል እኮ አስጮሆ እኮ። ጳውሎስ እኮ አስመሳይ የሆነ አጋንንትን አስወጥቶ የደረሰበት መከራ ተመልከቱ። እርሷም በዚህ የጥንቆላ ስራዋ ለአሳዳሪዎቿ ብዙ ገንዘብ ታስገኝላቸው ነበር። ይህችው አገልጋይ ጳውሎስንና እኛን እየተከተለች እነዚህ ሰዎች የመዳንን መንገድ የሚነግሯችሁ የልዑል እግዚአብሔር አገልጋዮች ናቸው በማለት ትጮህ ነበር። እንዲህ አይነት ሰው እኮ የት ተገኝቶ ተከፍሎት እኮ ነው እንዲህ አይነት አገልግሎት እኮ የሚደረገው። ያሙቅልኝ እኮ ነው። ስለነ ጳውሎስ አገልግሎት እየተከተለች የምትጮህ ሰው ከተገኘ እኮ እግዚአብሔር ይባርክሽ፣ ቀጥይ፣ እግዚአብሔር ይባርክሽ፣ አገልግሎቴን በር ክፈች። ጳውሎስ አያስፈልገውም፣ የሚያሞቅለት አያስፈልገውም። It doesn't matter። እቺ ሴት ኖረች አሉ ሊያውም አጋንንት እየተጠቀመባት እና ጳውሎስ deceive ሊያደርገው ሞከረ። አጋንንት ገባው። ጳውሎስ ተመልከቱ ምን እንዳደረገ። እነዚህ ሰዎች የመዳንን መንገድ የሚነግሯችሁ የልዑል እግዚአብሔር አገልጋዮች ናቸው በማለት ትጮህ ነበር። ይህንንም ብዙ ቀን ደጋገመችዋል። ጳውሎስ ግን በዚህ እጅግ በመታወኩ ዘወር ብሎ ያን መንፈስ መንፈስ እንደሆነ አየ። እናንተ ከጌታው የተካፈለው አንድ መድኃኒት አለ። ያው የጌታውን ድምፅ ያውቃል፣ ጌታውን ያውቃል። እቺን ሲያያት ግን ታወከ መንፈሱ። መንፈሳዊ ሚስጥር ነው ይሄ። የፈለገ ጥሩ መልእክት ይምሰል ከታወካችሁ this is not God, this is not በደማስቆ የታዘዝኩት ድምፅ አይደለም። ጳውሎስ ግን በዚህ እጅግ በመታወኩ ዘወር ብሎ ያን መንፈስ ከእርሷ እንድትወጣ በጌታ በኢየሱስ ክርስቶስ ስም አዝሃለሁ አለ። መንፈሱም በዚያው ቅጽበት ወጣላት። ለካ እቺ ሴት አታውቃቸውም፣ መንፈሱ ነው የሚያውቃቸው። ታውቃላችሁ ጳውሎስ ከተማ ሲገባ spirit እንኳን ያውቀዋል። Demonic spirit ያውቀዋል። ሰውየው በየከተማው እየገባ የሚያንቀጠቅጥ እንደሆነ ኢየሱስ እያለ ሲጀምር እና ከዚህ በፊት እንዲህ አይነት ነገር የተሰማው ለኢየሱስ ነው። ኢየሱስ ወደሆነ ከተማ ሲገባ ልታጠፋን መጣህን? የእግዚአብሔር ልጅ እናውቃለን ነበር ያሉት። አሁንም ጳውሎስን አውቀዋል። ለዛ ነው ጳውሎስን እናውቀዋለን። እናንተ ማን ናችሁ? ጳውሎስን እናውቀዋለን፣ ኢየሱስን እናውቀዋለን። Who are you? ሰውየው ኢየሱስን አውቀዋለሁ ከሚባል እኩል ጳውሎስን አውቀዋለሁ እየተባለ ነው። ለምን ሲባል ጳውሎስ completely ኢየሱስን ለብሶታል፣ ለብሶታል። ከዛ እቺ ሴት ነፃ ሆነች። ሰው ይሰበሰባል። እንዴ አንቺ እስከ ዛሬ የምትጮኺው አጋንንት ነው እንዴ? እንዲያውም መጥፎ ነው ለነሱ ታውቃላችሁ። ውሸት ነበር ማለት ነው ነው የሚሉት። አሳዳሪዎቿ የገንዘብ ማግኛ ተስፋቸው ወጥቶ መሄዱን በተረዱ ጊዜ ማለት እሷ እየጠነቆለች ነበረ ገንዘብ የሚያገኙት እና ጳውሎስ ሳያውቀው በግርግር በንዴት የገንዘብ ምንጭ ነው ለካ የነካው። የገንዘብ ምንጭ ከነካችሁ አለቀላችሁ። በምንም ነገር ልትሰብኩ ትችላላችሁ። የገንዘብ ምንጭ የሆነበትን ሰው ለምሳሌ ጣዖት ምናምን ብላችሁ የአንዳንድ እምነቶችን የገንዘብ ምንጭ ከነካችሁ ነውጥ ነው የሚሆነው። ከዛ ስሙ፣ አሳዳሪዎቿ የገንዘብ ማግኛ ተስፋቸው ወጥቶ መሄዱን በተረዱ ጊዜ ጳውሎስና ሲላስን ይዘው እየጎተቱ ባለስልጣኖች ወዳሉበት ወደ ገበያ ቦታ አመጧቸው። በቃ አጋንንት አውጥቷል። ጉባኤው ያጨብጭብ ሳይሆን መጎተት ጀመረ። ሱፍና ከረባቱን የለበሰው አገልጋይ አስቡት፣ አጋንንት አውጥቶ እየተጎተተ መሬት ለመሬት ሲወሰድ፣ ገዦቹም ፊት አቅርበዋቸው እንዲህ አሉ፣ እነዚህ ሰዎች አይሁድ ሆኖ ሳሉ ከተማችንን አውከዋል። ደግሞም እኛ ሮማውያን መቀበል ወይም መፈጸም የማይገባንን ልማድ በሕዝቡ መካከል ይነዛሉ አለ። ይኸው ባላደረጉት ነገር ጉዳዩን የፖለቲካ ጉዳይ ያደረጉባቸው ከረር አለ። ምክንያቱም ሮማዊ ሕግ ቅብርጥሴ ጌታ ኢየሱስ ምናምን አይገባውም። ይሄ የእናንተ የሕግ ጉዳይ ነው፣ ራሳችሁ ነው። Immediately ግን በሮማዊ አገዛዝ ጉዳይ፣ በፖለቲካቸው ስነ ስርዓት፣ በወታደራዊ አገዛዝ ለቄሳር በመገዛት ላይ ምናምን ከመጣችሁ ሌላ ጌታ ምናምን ካላችሁ አምጣው ይሄ የእኛ እስረኛ ነው ብሎ ነው የሚወስድልን። Compromise አያደርጉ እና ጉዳዩን ፖለቲካ የእኛ ሮማውያኖች የማይገባንን ስርዓት ወደኛ እያመጣ ነው አለ። ህዝቡም ተባብረው በጳውሎስና በሲላስ ላይ ተነሱባቸው። ገዢዎቹም ልብሳቸው ተገፉ፣ በበትር እንዲደበደቡ አዘዙ። እንግዲህ ምናልባት አምስት ጊዜ ከተገረፉት መካከል አንደኛው ይሄ ነው። አጋንንት አስወጥቶ በትር ነው ጀርባው ላይ እሱ ያለው። ክፉኛ ከተደበደቡ በኋላ ወደ ወህኒ ቤት አስገቧቸው። የወህኒ ቤት ጠባቂው ተጠንቅቆ እንዲጠብቃቸው አዘዙት። እርሱም ይህን የመሰለ ትእዛዝ ከተቀበለ በኋላ ወደ ወህኒ ቤት ውስጠኛ ክፍል አስገብቶ እግራቸውን ከግንድ ጋር አጣብቆ አሰራቸው። በጣም ዘግናኝ ነገር ነው። በተገረፋችሁበት ከግንብ ጋር አጣብቀው አሰሯችሁ ማለት ቁስላችሁ ከግንብ እንጨት ጋር እየተፋፋቀ ነው እና በጣም ነው የምትበሳጩት። ያረጋችሁት አጋንንትን ያስወጣችሁለት ለጌታ፣ ጌታ አሳልፎ ለገዢዎች ነው የሰጣችሁ። ጉዳያችሁ በሐሰት ክስ ነው፣ ፖለቲካ ያላደረጋችሁትን ነገር። ከዛ እዛ ግንብ ጋር ተጣብቀህ አንተና እኔ ቢሆን የሚመጣልን ምንድን ነው? ቅዱሳን ጸልዩ፣ ጸልዩ ቅዱሳን፣ ሰይጣን መጥፎ መከራ አምጥቶብናል። ለጌታ ብለን በከፈልነው በዚህ ጉዳይ ታስረናል። ይኸው በጾምና በጸሎት ሁኑልን ቅዱሳኖች፣ አደጋ ላይ ነን። ተገረፍን እኮ ደግሞ አጋንንት ነው እኮ ያስወጣን። ከዛ ቅዱሳኖች አንዳንዴ ጌታን መስማት ጥሩ ነው ግን ይላሉ። ከዛ ደግሞ ሁል ጊዜ ሁሉም ቦታ መሄድ ጥሩ አይደለም፣ ተረጋጉ። ጳውሎስ እኔ ከድሮም ጀምሮ የምታደርገው ነገር ብዙም አይጥመኝም። የምትሰራው ስራ ብዙም ጭራሽ ደግሞ ይሄንን ብላቴና ልጅ ሲላስን ይዘህ ትገባለህ። እኛ እኮ ወደ አንተ ጋር የላክነው ነገርን ጉዳዩን እንዲመሰክሩልህ ነው ከባርናባስ ጋር በምትነጋገረው ነገር። ጭራሽ ይዘው እስር ቤት ገባህ። ተረጋጋ እንጂ ጳውሎስ። ይሄን ሁሉ አሰበውና እኩለ ሌሊት አካባቢ ጳውሎስና ሲላስ እየጸለዩ እየዘመሩ እግዚአብሔርን ሲያመሰግኑ ነበር አለ። ሲላስ ብዙ ልምድ ያለው አይመስለኝም። ከዛ ሲላስ ድንግጥ ብሎ በተጨነቀበት ጳውሎስ ልምድ ያለው ነው። ከዚህ በፊት ሞቶ ተነስቷል፣ ሞቶ ተነስቷል። ሲላስ ሲላስ ይለዋል። አቤት ጳውሎስ፣ እንዘምር። ምን እንዘምር? ምን እንዘምር? ምስጋና ምስጋና ሰዋለሁ ዝማሬ፣ ምስጋና መልካም ነው ዝማሬ፣ ሰዋለው ሰዋለው ለአምላኬ እልልታ ለኢየሱስ ስብከትን ጨምሬ። ጳውሎስና ሲላስ በእስር ቤት ተጥለው እያሉ በስራት መዝሙር ሲዘምሩ ለጌታ የእጃቸው ሰንሰለት ተፈታ። ምስጋና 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 መልካም ነው ዝማሬ፣ ምስጋና መልካም ነው ዝማሬ፣ እሰዋለሁ እሰዋለሁ ለአምላኬ እልልታ ጨምሬ ለኢየሱስ ስግደትን ጨምሬ ምስጋና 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 መልካም ነው ዝማሬ፣ ምስጋና መልካም ነው ዝማሬ፣ እሰዋለሁ እሰዋለሁ ለአምላኬ እልልታ ጨምሬ ለኢየሱስ ስግደትን ጨምሬ። ጳውሎስና ሲላስ በእስር ቤት ተጥለው ተጥለው እያሉ በእስራት መዝሙር ሲዘምሩ ለጌታ የእጃቸው ሰንሰለት ሃሌሉያ ምስጋና ሃሌሉያ ምስጋና መልካም ነው ዝማሬ፣ እሰዋለሁ ለአምላኬ ሃሌሉያ። ሃሌሉያ። ይገርማል፣ ይገርማል እኮ እናንተ አልገባችሁም ይሆናል እንጂ በጣም ይገርማል። እኩለ ሌሊት ላይ እኮ ነው የሚዘምሩት። ትንሽ እንኳን አያርፉም። እኩለ ሌሊት ይሄ የመዘምራን ሰዓት ነው ብሎ ነው መሰለኝ። ሲላስ እንዘምር እንዘምር እባክህ። ጳውሎስ ምን አይነት ተልእኮ ውስጥ ነው ያለው? ምን አይነት ጥሪ ውስጥ ነው ያለው ይሄ ሰውዬ? Understand ለማድረግ እየሞከራችሁ ነው። እንዲህ አይነት ሰው ከእንዲህ አይነት ሰው ጋር ማገልገል አይበቃውም እንዴ? በቃ ይሄ መከራና ስደት በበትር ተደብድቦ ተጠፍርቆ ያለ ሁኔታው ታስሮ በፖለቲካ አጀንዳ ላይ ያለ ሰው በግንድ ተጣብቆ ለዛ አዲስ ለሆነው አብሮት ለመጣው ተልእኮ ላይ ለመጣው አገልጋይ ይቅርታ እሺ ሳይሆን ያለው እንዘምር አለው። በቃ I'm sorry እሺ፣ እንደዚህ አይነት ነገር መክተት አልነበረብኝም አንተን ያ በርናባስ ጥሎኝ ባይሄድ ይሄንን አለም ያብራራለት። ሲላስ እንዘምር በቃ። ጳውሎስ ምንድነው የሚደርስብህ ነገር አይገርምህም? አይገርመኝም አለ። እኔ የሚገርመኝ ፍቅሩን ሳስብ ነው። ደማስቆ ላይ ያለው ሰውዬ ትዝ ሲለኝ በቃ በዛ ነው የምገረመው አለ። ፍቅሩን ሳስብ ይገርመኛል ለዩ ያሳየው ምሕረቱ ባወራው ባወራው አያልቅ ችሎኛለሁኝ በቤቱ ትዕግስቱ እጅግ ሰፊ ነው፣ አይሰለችም ይሸከማል።
መልካም የበጎች እረኛ አያያ እንደሱ ከየት ይገኛል? ከእናቴም ከአባት የሚበልጥ የምጠጋጋው ዘመዴ ኢየሱስ ነው ለኔ አፍቃሪ አፍቃሪ የልብ ወዳጄ ከእናቴም ከአባት የሚበልጥ የሚጠጋጋኝ ኢየሱስ ነው መከታ ለኔ አፍቃሪ። ስሙኝ፣ ይሄን መዝሙር ሲዘምር ጳውሎስ ከዚህ በፊት ልስጥራ ላይ በድንጋይ ተወግሮ ሲሞት አንድም ቦታ ላይ አባቱ መጥቶ ሬሳውን ወሰደ ወይም አባቱ መጥቶ አሳከመው የሚል ነገር አልተሰማም። ያ ምስክርነት ስላለው ሰውየው በድንጋይ ተወግሮ እንዴት እንዳመለጠ ስለሚያውቅ ለሲላስ አይዞ ዘመዳችን ከእናትና ከአባት ይበልጣል እያለ ምንም መጠየቅ ና ና አትበለው፣ አመስግነው ዝም ብለሃል። ለዛ ነው እግዚአብሔርን እያመሰገኑ ነው የሚለው። ምንም አንድ ሌላ ነገር አልተወራም። እግዚአብሔርን እያመሰገኑ እየዘመሩ ተዉትና እሱን መጽሐፉ ሲናገር እስረኞቹ ሁሉ ያደምጧቸው ነበር። ለመጀመሪያ ጊዜ ከእስር ቤት የደስታ መዝሙር ተሰማ። ለምን ሲባል የደስታ ምንጭን የተካፈሉ ሰዎች ገቡ። እንዴት ሆነው? ተገርፈው ተደብድበው ቁስላም ሆነው ገቡ። ግን ከውጭው የደረሰባቸው ነገር ከውስጥ ያለውን ነገር ሊሽረው አልቻለም። ከውስጥ ያለው ፍቅር በልጧል። ትዕግስቱ እጅግ ሰፊ ነው፣ አይሰለችም ይሸከማል። መልካም የበጎች እረኛ እንደሱ ከየት ይገኛል? ከእናቴም ከአባት የሚበልጥ የሚጠጋጋ ዘመዴ ኢየሱስ ነው መከታ አፍቃሪ የልብ ወዳጄ። ቆይ ቆይ ስሙ። አሁን እስረኛ ማለት ወንበዴ፣ አሿፊ፣ ሌባ፣ ዱርዬ ምናምን ነው እንግዲህ አይደል? ደግሞ ጠንከር ያለ ጥብቅ የሆነ እስር ነው። ሲዘምሩ አላወቀች ጉድሽን አታቂ፣ የሚደርስብሽን አታቂ፣ ዝም ብለሽ ትጮኺያለሽ፣ ትዘምሪያለሽ፣ አላወቅሽ የሚደርስብሽን መከራ እያለ ሳይሆን አይቀርም እስረኛው። ጭራሽ አመሰግናለሁ አላወቁም። የሚደርስላቸው ይመስላቸዋል። ዘምረው ሳይጨርሱ እኮ ነው የሚለው የእጃቸው ሰንሰለት ተፈታ። ጮኸው አይደለም፣ ስልክ ደውለው አይደለም፣ የባለስልጣን ሰዎች ስለሆኑ አይደለም። ዘመዳቸው ግን ሳይታይ ሰንሰለትን ይበጥሳል። ሳይታይ መምጣት አያስፈልገውም። እዛ ሆኖ ሰንሰለቱ ተበጥሷል፣ በሩ ተከፍቷል። የነሱ እኮ አይደለም። እነዚህ አድናቸው ምናምን ሲሉ የነበሩት ሁሉ ሰንሰለት ተበጠሰ። የሚገርመው እሱ አይደለም። ላንብብላችሁ፣ ስሙ። ድንገትም የወህኒ ቤቱ መሰረት የሚያናውጥ ታላቅ የመሬት መንቀጥቀጥ ሆነ ይላል። ዘመዳቸው ተገለጠ፣ ሳይታይ ተገለጠ። ወዲያውም የወህኒ ቤት በሮቹ ተከፈቱ። የሁሉም እስራት ተፈታ። የማ የሌላውም እስረኛ እስራት ተፈታ። ይኸው የጳውሎስ ዘመድ ልጁን ብቻ አይደለም አስፈትቶ የሚሄደው፣ ከቸርነቱ ጥልቅ የተነሳ ሁሉንም በጣጥሶላቸው ሄደ። ብቅ ብሎ አንድም ሰንሰለት እኔ መጥቼ እስራት የለም ማለት። ከዛ የገረመኝ ያለም ስሙ። ወዲያውም የወህኒ ቤቱ በሮች ተከፈቱ፣ የሁሉም እስራት ተፈታና የወህኒ ቤቱ ጠባቂም ከእንቅልፉ ነቅቶ የወህኒ ቤቱ በሮች ተከፍተው ባየ ጊዜ እስረኞቹ ያመለጡ መስሎት ራሱን ለመግደል ሰይፉን መዘዘ። ጳውሎስ ግን ድምፁን ከፍ አድርጎ እኛ ሁላችን እዚህ አለን። እሺ ጳውሎስስ እሺ አምልኮ ፕሮግራም ላይ ነው። እስረኞቹ ለምንድን ነው ያልወጡት? አልገባችሁ ምን እየተፈጠረ እንደሆነ። ያው የፈለገ ዱርዬ ቢሆን ምናልባት እኮ ሰከንድ እየጠበቀ ነው። አጋጣሚ ቢያገኝ ጥፍት ይላል ከሮማዊ ወታደር ለማምለጥ። በር ተከፍቶ እስር ተፈቶ ምንድን ነው የምትጠብቀው እንዴ? ግን ይሄንንማ አምልኮ ጥዬ አልሄድም አሉ።
ይሄ የመጣውንማ ክብር መንፈስማ እንዴት ጥዬ እሄዳለሁ? ቁጭ ብለው እነ ጳውሎስን ይሰማሉ። እስራቱ እኮ ተፈቷል። ሰውየው ግን ጅል ሆኗል። በክርስቶስ ፍቅር ጅል ሆኗል። በቃ እና ዱርዬው እያለቀሰ በቃ የሚያመልክ ይመስለኛል። አብሯቸው ተቀላቀለ። በቃ አምልኮ ውስጥ ፍቅሩን ሳስብ ይገርመኛል ለእኔ ያሳየው ምሕረቱ ባወራው ባወራው ችሎኛለሁኝ በቤቱ ትዕግስቱ እጅግ ሰፊ ነው፣ አይሰለችም ይሸከማል። መልካም የበጎች እረኛ እንደሱ ከየት ይገኛል? ከእናትም ከአባት የሚበልጥ የሚጠጋጋኝ ዘመዴ ኢየሱስ ነው መከታ ለኔ አፍቃሪ የልብ ወዳጅ ከእናቴም ከአባት የሚጠጋጋኝ ዘመዴ ኢየሱስ ነው መከታ ለኔ
አፍቃሪ
ድንገትም የወህኒ ቤቱ መሰረት የሚያናውጥ ታላቅ የመሬት መንቀጥቀጥ ሆነ። የወህኒ ቤቱም ጠባቂ ከእንቅልፉ ነቅቶ በወህኒ ቤቱ በሮች ተከፍተው ባየ ጊዜ እስረኞቹ ያመለጡ መስሎት ራሱን ለመግደል ሰይፉን መዘዘ። ጳውሎስ ግን ድምፁን ከፍ አድርጎ እኛ ሁላችን እዚህ ስላለን በራስ ክፉ ነገር አታደርግ ብሎ ጮኸ። ኢየሱስ ጌታ ነው። አየህ፣ እስረኛን ለማስቀመጥ ሰንሰለት አያስፈልገውም። ክብሩን ጥለህ መውጣት አትችልም። በቃ የወህኒ ቤቱ ጠባቂ መብራት ለምኖ ወደ ውስጥ ዘሎ ገባ። እየተንቀጠቀጠም በጳውሎስና በሲላስ እግር ላይ ወደቀ። ይዟቸው ከወጣ በኋላ እናንተ ሰዎች እድን ዘንድ ምን ላድርግ አለ። በቃ ሌላ ጥያቄ አላነሳም ሰውየው። እንዴት ነው የተፈታችሁት ምናምን አለ። ሲያያቸው ብዙ እስረኛ ያውቃል። ከነበሩት እስረኛ ምናልባት ቁስል ላይ ያሉት እነሱ፣ ምክንያቱም መጽሐፍ ቅዱስ ሲናገር ወስዶ ቤቱ አጠባቸው ቁስላቸው ነው የሚለው። ቁስል ላይ ሆነው አልተጠየፋቸውም። የነበረው ክብርን ሲመለከት ወደቀ እግራቸው ላይ። ምን ላድርግ መዳን ፈለገ። ለካ እነዛ እስረኞች የዳኑ እንደሆኑ ተረዳ። የዳነ ሰው እንደዚህ ነው። እነርሱም በጌታ በኢየሱስ እመን። ውይ! እንደዚህም ሆነው ይኸው ይሄ ማዕበሉ ማለት ነው። በእውነት እንደዚህ አይነት ሰዎችን ማሰራቸው ነው ጥፋታቸው። በሙሉ እዛ እስረኛ ጌታን አገኘ። ጭራሽ ወታደሮቻቸው ጋር ሄዱ። ቶሎ መጥተው ካላስቆሟቸው ሮማውያንን በሙሉ ጌታን አግኝተው ነው የሚመለሱት። እድን ዘንድ ምን ላድርግ? በጌታ በኢየሱስ እመን፣ አንተም ቤተሰቦችም ትድናለህ። ብልጥ ነው ጳውሎስ ደግሞ አየህ፣ እዛ ጋር እሱ ብቻ እንዳይድን ነገሩን ለማስቀጠል ፈለገ። ምናልባት እዚህ እኮ ብዙ አልቆይም፣ ይሄን ዘበኛ እሱ ብቻ ከምሰብከው እድሉን ልጠቀም፣ ሌሊት ነው ግድ የለም ቤተሰቡ ጋር ይውሰደኛል። በእግዚአብሔር እመንና አንተና ቤተሰቦችህም እኮ ይድናሉ። ነው እንዴ? ና ብሎ ቤተሰቡ ጋር ወሰደ። እንዲድኑ ፈለገ ሰውየው። ከዚያም ለእርሱና በቤቱ ላሉት ሰዎች ሁሉ የጌታን ቃል ተናገሩ። ቆይ ትንሽ ልረጋጋ፣ ቁስላችን ትንሽ ይዳን፣ አሁን ማገልገል አልችልም ደክሞኛል አለ። ማገልገል ቀጠሉ። የወህኒ ቤት ጠባቂውም ሌሊት በዚያኑ ሰዓት ወስዶ ቁስላቸውን አጠበላቸው ይላል። ወዲያውም እርሱና ቤተሰቡ ሁሉ ተጠመቁ። አልነጋም እኮ ግን ሰው እየዳነ እየተጠመቀ ነው። ባላረፉ ሰዎች፣ በተደበደቡ ሰዎች ሌሊቱ በብርሃን ደመቀ። የወህኒ ቤቱ ጠባቂም ወደ ቤቱ ወስዶ ማዕድ አቀረበላቸው። ከቤተሰቡ ሁሉ ጋር በእግዚአብሔር በማመኑ በደስታ ተሞላ። ረሳው ስራውን፣ በቃ ደስ አለው። ሮም የሰጠችው ኃላፊነት እንደዚህ አስደስቶት አያውቅም። በኩለ ሌሊት የሚያስወጣ ደስታ አላገኘም። ዛሬ ግን እስረኛ ይዞ ቤትህ እስረኛ እኮ አትወስድም። ቤትህ እንዳትቀልድ፣ ቤተሰቦች ጋር ሌሊት ቀስቅሰህ በኩለ ሌሊት ኑ ምን እስረኛ አምጥቼላችኋል ብለው ውጥት ሲሉ ደም በደም በሆነ እስረኛ፣ ኧረ አንተ ሰውዬ እንዳታስጨርስ፣ ዝም በይ። እነዚህ እስረኛ ብቻ አይደሉም መልእክተኛ ናቸው። ግቡ፣ ብሉ፣ እጠቧቸው፣ ታጠቡ። መልእክታቸውን ሰዎቹ ዳኑ፣ በደስታ ተሞሉ። ወንጌል እየታሰረም ይበዛል። ወንጌል በደምም ይሰበካል። ወንጌል በሌሊትም ይሮጣል። ሲነጋ ገዢዎቹ እነዛ ሰዎች